50 ሰው በየቀኑ የሚያበሉልን የዳላስ ደብረ ምሕረት ቅዱስ ሚካኤል ካቴድራል ቤተክርስቲያን ምዕመናን ወገኖቻችን ናቸው አይደለም? እስቲ እነዚህን ወገኖቻችንን አሁንም ነገም ተነገ ወዲያም ከጎናችሁ ነን ብለዋልና በደንብ አድርጋችሁ አመስግኑ። እስቲ በደንብ አድርጋችሁ ከኋላ ያላችሁ አመስግኑ በደንብ። አላመሰገናችሁም። ዳላስ ደብረ ምሕረት ቅዱስ ሚካኤል ካቴድራል ቤተክርስቲያን ምዕመናኖችን አመስግኗቸው በደንብ። ከ250 ሰው ደግሞ 250 ብቻ አታበሉም፣ ዳግማ ትንሣኤ ነው። ስለዚህ በሬ ካላችሁ 600 ወይም ከዛም በላይ አድርጉት ያለን ወንድም አለ። እስቲ አንድ ላይ ይህ ወንድማችን ማን ነው? ማን ነው? እስቲ አንድ ላይ ማን ነው ስሙ? አዎ፣ ፋሲል ወርቁ ይባላል። ከሲያትል ነው። ፋሲል ወርቁ ከሲያትል 250 ሰው ብቻ አታበሉም፣ ጨምሩና 800ም 600ም ሆነ እንደዛ ነው የምታበሉት ብሎ በእህታችን በሰላማዊት አማካኝነት ሰላም ከዚህ በፊት ልብስ እንድንገዛ አድርጋልናለች። 71,000 ብር አውጥተን ከሳሚና ከሰላም ልብስ ለብሰናል አይደል እንዴ? ህፃናቶች ሳይቀሩ ለብሰዋል። እንዲሁም ደግሞ ቤቶችን አሰርተውልናል። ሰላም አሁንም ከጎናችሁ ነኝ ብላ እንግዲህ ዳግማ ትንሣኤን ደግሞ አለው ብላለችና እቺ እህታችንን በደንብ አድርጋችሁ አመስግኑልን። በደንብ አድርጋችሁ ሰላም ከሲያትል፣ ፋሲል ወርቁ ከሲያትል አመስግኑ። በደንብ በደንብ አመስግኑ። እኔ እዛ ብሆንም ልቤ ያለው እናንተ ጋር ነው። የጎዳናው ሻወር መቼም ከአይምሮዬ አይጠፋም። ቤተሰቦቼ ቤተሰቦቼ ናቸው። እዛ ያሉት ቤተሰቦች የእኔ ቤተሰቦች ናቸው ብሎናል ወንድማችን ፋሲል። እግዚአብሔር ክብረት ይስጥልን። ፋሲልን በደንብ አድርጋችሁ አመስግኑ። አልናገርም፣ አያልቅባቸውም አይደለ? አያልቅባቸውም። የዛሬ ሳምንት እዚህ ጋር ለ50 ሰው ጋቢ አልብሰውልናል። እንዲሁም ደግሞ ለህፃናቶቹ ቸኮሌት ሳይቀር ገዝተው ይዘውልን መጥተዋል። የጎጃም ጠላ፣ 8 ድፎ ዳቦ እንዲሁም አንድ ሰንጋ ያቀረቡልን የዳላስ ደብረ ምሕረት ቅዱስ ሚካኤል ካቴድራል ቤተክርስቲያን ምዕመናን ወገኖቻችንን እባካችሁ በደንብ አድርጋችሁ አመስግኑልን። በእኔ በኩል ምስጋና ያንሳችኋል፣ እውነት ያንሳችኋል።